የሚናገር ክፍል ነው። እንግዲህ ይህ ክፍል ኢየሩሳሌም ለመግባት በደብረ ዘይት አጠገብ ወደ ቤተፋጌና ወደ ቢታንያ በደረሱ ጊዜ ከደቀ መዛሙርቱ ሁለቱን ላከ በማለት ያስቀምጣል። ለመግባት ወደ ኢየሩሳሌም ሊገቡ በደረሱበት ሰዓት ላይ ቤተፋጌ፣ ቢታንያ፣ ቢታንያ እንግዲህ በአለትና በድንጋይ የተሞላች ናት። ቤተፋጌ የምትባለው ደግሞ የተለያዩ ስራዎች የሚሰሩባት ቦታ ናት። ስለዚህ ቤተፋጌና ቢታንያ በደረሱ ጊዜ ደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ወደ መንደርም በገባችሁ ጊዜ ሰው በላዩ ያልተቀመጠባት የአህያ ውርንጭላ ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታው ይሻዋል በሉ፣ ወዲያውኑም ወደዚህ ይሰደዋል በማለት ይናገራል። ይህ እጅግ በጣም የረቀቀ፣ እጅግ በጣም ድንቅ የሆነ ሚስጥር ነው የሚናገርበት ማለት ነው። ይህ ክፍል እንግዲህ የታሰረውን አዳምን እግዚአብሔር አምላክ ሊፈታው እንደመጣ፣ እግዚአብሔር አምላክ እንደሚፈታው፣ እግዚአብሔር አብ በፍቃዱ አንድያ ልጁን ልኮ ከእስራት እንደሚፈታው ሲናገር ይህንን ያሳየናል ማለት ነው። ሁለትም ሆነው የሄዱበት በአዲስ ኪዳንና በብሉይ ኪዳን ላይ ባሉት ላይ ሁሉ ነፃነትና ሰላምን የሚሰጥ መሆኑን ሚስጥር በማድረግ አባቶች ያስተምሩናል ማለት ነው። ሄዶም በበሩ አጠገብ ባለው ሜዳ በመንገድ ዳር የታሰረ ውርንጭላ አገኙ፣ ፈቱትም። ከዚያም ቆሞ የነበሩት ምን ልታደርጉት ነው ውርንጭላውን የምትፈቱት? አሏቸው። ጌታችን ኢየሱስ እንዳዘዛቸው ነገሯቸው። እነርሱም ተዋቸው። ውርንጭላውንም ወደ ጌታችን ኢየሱስ ወሰዱና ልብሳቸውን በላዩ ላይ ደልድለው አስቀመጡት። ብዙዎችም ልብሳቸውን በመንገድ አነጠፉ፣ ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበረ። በፊት የሚሄድ በኋላም የሚከተሉ እንዲህ እያሉ ይጮሁ ነበረ፣ ሆሳዕና በእግዚአብሔር ስም የሚመጣ ብሩክ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት። ሆሳዕና በአርያም እያሉ ተናገሩ። አስቀድሞ ስለዚህ ክፍል የተነገረ ትንቢት ስለነበረው፣ አስቀድሞ ስለዚህ ክፍል የተነገረ ሀሳብ ስለነበረ ጌታችን ኢየሱስ ወደ ኢየሩሳሌም ወደ ቤተ መቅደስም ገባ፣ ሁሉንም ተመልክቶ ይላል። እንግዲህ በመሀል ላይ የነበሩትን ክፍሎች ቅዱስ ማርቆስ እንደተነጋገር ነው ወዲያው ወዲያው ነጥብ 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 እያስያዘ ወይም ደግሞ መነገር ያለበትን ክፍል እየነገረን ነጥብ ነጥቡ ላይ አተኩሮ ወደሚቀጥሉ ሀሳብ ስለሚሻገር በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 11 ላይ፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 12 ቁጥር 12 እስከ 19 ባለው ላይ ተጽፏል። ይህ ክፍል፣ ይህ አሁን የምናወራው በቅዱስ ዮሐንስ ወንጌል ላይ የምናገኘው ነው። እስካሁን ድረስ በነበሩት በሁለቱ ወንጌል ላይ የምናገኝ ሲሆን ይችኛዋን ክፍል ግን በቅዱስ ዮሐንስ ወንጌል ላይ ጭምር የምናገኛት ናት ማለት ነው። በቅዱስ ማቴዎስ ወንጌል ደግሞ ምዕራፍ 21 ቁጥር 1 እስከ 11 ባለው ላይ ተጽፎ እናገኘዋለን ማለት ነው ይህንን ክፍል። ስለዚህ ሆሳዕና በአርያም፣ ጌታችን ኢየሱስ ወደ ኢየሩሳሌም ወደ ቤተ መቅደስም ገባ፣ ሁሉንም ተመልክቶ በመሸ ጊዜ ከ12ቱ ጋር ወደ ቢታንያ ሄደ በማለት ይናገራል። ወደ ኢየሩሳሌም ከገባ በኋላ ሆሳዕና በአርያም እያሉ መድኃኒታችን መጣ፣ ነፃ የሚያወጣን መጣልን፣ የሚያድነን መጣልን፣ ከእስራት የሚያወጣን መጣልን ብለው ተቀበሉት በዘንባባ። በነገራችን ላይ እነዚሁ ሕዝቦች ናቸው በኢየሩሳሌም መልሰው ደግሞ ይሰቀል ያሉት። በዚህ ዓለም ስንኖር በጣም መጠንቀቅ ያለብን ነገር እንደ ዕለተ እሁድ ሆሳዕና በአርያም፣ እንደ ዕለተ ሐሙስ ማታ ወይም ደግሞ ልክ እንደ ዓርብ ቀን ደግሞ ይሰቀል የሚሉ ሕዝቦች ባሉባት ዓለም ውስጥ እንደምንኖር ማወቅ አለብን። ዛሬ ከእኛ ጋር የሆኑ ነገ ደግሞ መልሰው ሊያሰቅሉን እንደሚችሉ መረዳት መቻል አለብን። በምድር ላይ ዛሬ የተመቻቸ ነገር ሲኖረን ነገ የማንወድቅ የሚመስለን ሰዎች እንኖራለን። ነገ መውደቅ ቢኖረው ደግሞ ተስፋ በእግዚአብሔር ዘንድ እንዳለ ማወቅ አለብን። ጌታችን ላይ ሆሳዕና በአርያም ብለው ሲቀበሉት ዓርብ ቀን ይሰቀል ብለው የሚጮህ አይመስሉም ነበረ። ዓርብ ቀን ደግሞ ይሰቀል ብለው ሲጮህ የሰማ ሰው ደግሞ ክርስቶስ ተነስቶ ትንሣኤ ያለው አይመስልም ነበረ። የዓርቡን ስቃይ ያዩ የእሑድ ቀን ደስታ እንደሚመጣ አያውቁም። ሐዋርያት ሲበተኑ ያዩ ሰዎች ተመልሰው የሚሰባሰቡ ያልመሰላቸው ብዙዎች ነበሩ። ራሳቸው የተበተኑትም የሚሰበሰቡ መስሎ አልታያቸውም። የዳግም ትንሣኤውንም የሚያዩ አልመሰላቸውም ነበር። ስለዚህ አስጨናቂ ቀናቶች ይመጣሉ። የሚያስጨንቁ ቀናቶች በሚመጡበት ቀን የሚቀጥለው ግን ቀን ግን ተስፋ የተሞላ መሆኑንም ጌታችን ኢየሱስ ክርስቶስ ከዚህ ከተቀበሉበት ሆሳዕና በአርያም ብለው ከተቀበሉበት ቀን አንስቶ እስከሚቀጥለው ቀን ድረስ ባለው ውስጥ ያለውን ሂደት እቺ ሰሞነ ሕማማት በምንላት ውስጥ ያየናቸውን አሳልፎ መልካሙን ዜና እንደምንሰማ ነግሮናል። ስለዚህ በእግዚአብሔር ተስፋ እንዲኖረን፣ አበቃ የሚባል ነገር እንደሌለ እንድንረዳ ያስተምረናል። ይህ በሕይወታችን ሁልጊዜ ሊኖረን የሚገባ፣ ልንተገብረው የሚገባ ክፍል ነው ማለት ነው። በነጋታውም ከቢታንያ በወጣ ጊዜ ተራበ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተራበ። ይህንን ክፍል ወስደው እርሱ እግዚአብሔር ከሆነ የተራቡትን ያበላል እንጂ እንዴት እሱ ይራባል ብለው የሚጠይቁን ሰዎች አሉ። በተለይ ከእስልምና ሃይማኖት የመጡ፣ ሌላ ሃይማኖት ያላቸው፣ ስለ እግዚአብሔር አሰራር ያልተረዱ፣ በስጋና በደም ብቻ ለክተው የመንፈስ ቅዱስን መግለጥ ያልተረዱ ሰዎች የክርስቶስን መራብ ገርሟቸው በቃ እሱ ሰው ስለሆነ ነው እንጂ የተራበው አምላክ ቢሆን ኖሮ አይራብም በማለት ይናገሩ ነበር። ይህ ክፍል የሚያሳየው በዚህ በኦርቶዶክስ ተዋሕዶ አስተምህሮት ሚስጥረ ስጋዊ ብለን የምንማረው ትምህርት ላይ መለኮት የስጋን ባህሪ ሳይለውጠው፣ ሳይደረብ ወይም ደግሞ ሳያድርበት መተዳደር ወይም ደግሞ አንዱ በአንዱ ሳያድር ወይም ደግሞ አንዱ አንዱን ሳያጠፋ ወይ አንዱ አንዱን ደግሞ ሌላ ባህሪ ሳይሰጠው ወይም ደግሞ አንዱን ባህሪ ሌላኛው ባህሪ ሳይቀይረው ብለን ተምረናል። ስለዚህ እዚህ ጋር የተራበው በሰውነቱ ነው። ደግሞ በአምላክነቱ ሁሉን የሚያደርግ አምላክ ነው። ግን የመለኮት ባህሪ የስጋን ባህሪ አላጠፋውምና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ወገንም ከሰውም ወገን ነው። ከእግዚአብሔር ወገን ስንል የእግዚአብሔር አብ የባህሪ ልጁ ስለሆነ፣ ፍጹም አምላክ ስለሆነ፣ በቃሉ ዓለምን የፈጠረ መሆኑን የምናውቅ ነው። ይህ ደግሞ የነበረው ደግሞ እዚህ በዮሐንስ ወንጌል ምዕራፍ 1 ላይ ያለው የነበረው እርሱ እንደሆነ የነገረን ዮሐንስ ምን ብሎናል? ያ የነበረው ቃል ስጋ ሆኗል። ደግሞ ይህ ስጋ የሆነው ደግሞ ራሱ እግዚአብሔር እንደሆነ ነግሮናልና ይህ ስጋ የሆነው ከማርያም የተወለደው የሰው ወገን ተብሎ የተጠራው ክርስቶስ በስጋው ባህሪ የሚራብ ሆነልን ማለት ነው። ስለዚህ ቅዱስ ማርቆስ ይህን ሲጽፍ በነጋታው ከቢታንያ በወጣ ጊዜ ተራበ አለ። በለስን ከሩቅ አየ። ጌታችን ኢየሱስ ክርስቶስ በለስን አያት ከሩቅ፣ ቅጠልም ነበረባት፣ በውስጧም የሚያገኘው ፍሬ እንዳለ ሊያይ ሄደ። በውስጧ የሚያገኝባት ፍሬ እንዳለ ሊያይ ሄደ ማለት ሳይራመድ አምላክ ነውና እንዴት ፍሬ እንደምታፈራና እንደማታፈራ አላወቀም ብለው የሚጠይቁ ሰዎች ደግሞ አሉ። እንዴት ነው የማያውቀው? በለሷ ማፍራትና አለማፍራቷን የበለሷ ባለቤት እስከሆነ ድረስ ለምንድን ነው እዛ ድረስ መሄድ ያስፈለገው? ለምን መጠጋት አስፈለገው? መጀመሪያውኑ እንዴት አላወቃትም ብለው ይጠይቁናል። ምሳሌ ነው ይሄ ክፍል፣ ለእኛ ትምህርት የሆነን ዘንድ ጌታችን የተናገረው ነው። ምክንያቱስ ያቺ በለስ ፍሬ እንድታፈራ እግዚአብሔር አምላክ በምድር ላይ አብቅሏታል። በለስ ፍሬ አለማፍራቷ ግን የራሷ ድርሻ ነው። እናየዋለን እስኪ። በወጣ ጊዜ ተራበ፣ በለስን ከሩቅ አየ፣ ቅጠልም ነበራት፣ በውስጧም የሚያገኘው ፍሬ እንዳለ ሊያይ ሄደ። ወደ እርሷም በሄደ ጊዜ ቅጠል ብቻ በቀር ምንም ነገር አላገኘባትም፣ የበለስ ጊዜ አልነበረምና። መልሶም ከእንግዲህ ወዲህ ለዘላለም ከአንቺ ፍሬ የሚበላ አይኑር አላትና ደቀ መዛሙርቱም ሰሙ። ስለዚህ አንቺ ለዘላለም ምን አታፍሪ አላት፣ ፍሬ አይኑርብሽ አላት። ፍሬ አይኑርብሽ። ተርቦ በፈለገበት ሰዓት ላይ አጣባት። ይህ ማለት እግዚአብሔር አምላክ እኛ ልጆቹን ፈጥሮናል። እግዚአብሔር አምላክ እኛን ለማዳን የሚከፍለውን ዋጋ ከፍሏል። አንድ ገበሬ ዘርቶ፣ ተክሎ፣ ኮትኩቶ፣ አጠጥቶ በመጨረሻም ሲበቅልለት ጠብቆ፣ አረምን ለይቶ መጨረሻ ላይ ፍሬ ጠብቆ ሲያጣ የሚያመውን ያህል ሕመም እግዚአብሔር አምላክ እኛ ልጆቹን የሚጠብቅብን ፍሬ አለው። ላያችን ሲታይ ያማረ፣ በጣም የተዋብን፣ የክርስቶስ ሰዎች የምንመስል ግን ውስጣችን ፍሬ የሌለን ሰዎች አለን። መቃጠል ወይም እርግማን እንደሚደርስብን ይህ ክፍል በትርጓሜ መምህራኖቻችን አባቶቻችን ያስቀምጡታል ማለት ነው። ወደ ኢየሩሳሌም በደረሱ ጊዜ ወደ ቤተ መቅደስ ገባ። በመቅደስም የሚሸጡትና የሚለውጡ ያባርር ጀመረ። የገንዘብ ለዋጮችን መደርደሪያ፣ የርግብ ሻጮችን ወንበር ገለበጠ። ማንም ዕቃ ተሸክሞ በመቅደስ እንዲያልፍ አልፈቀደም። ምክንያቱም መቅደሱ የእሱ ማደሪያ ነው። ያም መቅደስ ማን ነበር የሰራው ስንል ሰለሞን። ለምሳሌ በዚህ ክፍል በመጽሐፍ ቅዱስ ይህን መቅደስ ምን ብለው እስራኤላውያኖች ይጠሩታል ስንል የሰለሞን መቅደስ፣ የሰለሞን መመላለሻ፣ የሰለሞን መክበሪያ፣ ሰለሞን የሰራው መቅደስ እያሉ ይጠሩታል። ግን እሳ ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ላይ ስንሄድ፣ በሉቃስ ወንጌል ላይ ስናየው ይህ ቤት የአባቴ ቤት ነው፣ ይህ ቤት የእኔ ቤት ነው፣ ቤቴን የንግድ ቤት አደረጋችሁት ብሎ ሲገርፋቸውና ሲያስወጣቸው ሲበትናቸው እንመለከታለን። እንዳለው ቅዱስ ማርቆስ በቀጥታ ወደ ዋናው ነጥብ ስለሚሄድ፣ በዚህ በወንጌል አጻጻፉ ላይ ነጥቡ ላይ ስለሚሄድ መደርደሪያ አድርገው ሻጮችን ወንበር ገለበጠ፣ ማንም ዕቃ ተሸክሞ በመቅደስ እንዲያልፍ አልፈቀደም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ ተጽፎ የለምን በማለት አስቀድሞ ይህ ቤት ለአሕዛብ፣ አሕዛብ ማለት ብዙ ሕዝብ ማለት ነው። ያመኑም ያላመኑም፣ የእስራኤል ወገን የሆኑ ያልሆኑ መጥተው የሚቀደሱበት፣ ጸሎት የሚያደርሱበት የራሴ ቤቴ ነው በማለት ተናግሯል ማለት ነው። እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ አስተማራቸው። የካህናት አለቆች ጸሐፍቶችም ሰምተው የሚገድሉበትን ምክንያት ይፈልጉ ጀመረ። እንዴት አድርገን ነው ምንገለው? ምክንያቱም ከሚያገኙት ከዛ ከሚሻሻጠው ነገር ላይ እነሱ percent ስለሚያገኙ፣ ገንዘብ ስለሚያገኙ ቤቱን የንግድ ቤት አድርገው ስለነበረ መግደል ፈለጉ። ነገር ግን ሕዝቡ ሁሉ ትምህርቱን ያደንቁ ነበረና ፈሯቸው፣ ብዙ ሕዝብ ስለነበረ። በመሸም ጊዜ ከከተማ ወደ ውጪ ወጣ። በነጋታውም በተመለሰ ጊዜ ያቺን በለስ ከስሯ ደርቃ አገኛት በማለት ይናገራል። ፍሬ ያጣባት ያቺ በለስ አታፍሪ ብሎ ረገማት። ያቺ በለስ ደርቃ አገኛት። ጴጥሮስም ትዝ አለውና መምህር ሆይ እነሆ ያቺ የረገምካት በለስ ደርቃለች አለ። ማን ነው የሚለው? ጴጥሮስ ማለት ነው። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እግዚአብሔርን ማመን ይኑራችሁ። እውነት እላችኋለሁ ይህን ተራራ ተነስተህ ወደ ባህር ተወርወር ብትሉት በልባችሁ ባትጠራጠሩ ብታምኑ እንደተናገራችሁት ይሆንላችኋል። ስለዚህ እላችኋለሁ አምናችሁ የምትጸልዩበትን የምትለምኑበትን ሁሉ ታገኛላችሁ፣ ይሆንላችኋል በማለት የእውነት ከልብ የፈለግነው፣ ከልብ የጸለይነው፣ ከልብ የጠየቅነውን ነገር እግዚአብሔር አምላክ እንደሚያደርግልን ነገረን። ነገር ግን እሳ የተሰጠንን እምነት ያጎደልን፣ የተሰጠንን የተከፈለልን ዋጋ አጉለን የምንቀመጥ ከሆነ ግን ልክ እንደ በለሷ ተቆርጠን የምንጣል የምንደርቅ መሆኑን ነገረን ማለት ነው በትምህርቱ። ከዛሬ ቁጥር 25 ላይ በምጸልዩበት ጊዜ በማለት ይነግራቸዋል። ስለ ጸሎት አደራረግ እንዴት ነው መጸለይ ያለብን? ምን አይነት የጸሎት አደራረግ ክርስቶስ አስተምሮናል። በምትጸልዩበት ጊዜ በሰማያት ያለው አባታችሁ በደላችሁን ይቅር እንዲላችሁ አለ። በሰማይ ያለው አባታችሁ ሲል የክርስቶስም አባቱ ነው። ግን በሰማይ ያለው አባታችን ለምን አላለም የሚል ጥያቄ መነሳት አለበት። በሰማይ ያለው አባታችሁ ሲል ለምን እሱን ነጠለ ከኛ? ከዚህ በፊትም አስቀድሞ ወደ አባታችሁ ወደ አባቴ ብሎናል። ለምን ወደ አባታችን አላለም? አሁንም በዚህ ክፍሉ ላይ በምትጸልዩበት ጊዜ በሰማይ ያለው አባታችሁ አለ እንጂ በሰማይ ያለው አባታችን አላለም። ምክንያቱስ ለኢየሱስ ክርስቶስ አባቱ ቢሆን ከእኛ ጋር ግን ተደምሮ አባታችን ማለት ግን አይችልም። ለምን ስንል እርሱ የባህሪ አባቱ ነው። ከእግዚአብሔር አብ ጋር እኩል ስልጣን አለው፣ አይቀዳደሙም። እኛ ግን ከእግዚአብሔር አብ ጋር እኩል ኖረን አናውቅ። በኋላ ላይ የተፈጠርን ስለሆነ፣ ፍጡራን ስለሆነ፣ ነገር ግን አባታችን ነው። ለእኛ የጸጋ አባትነት ሲኖረው ለክርስቶስ ግን የባህሪ አባትነት ስላለው አባታችን ቢል እኛም ክርስቶስም ወይ የባህሪ አባት እንሆናለን ወይ ደግሞ አብ ለእኛ የጸጋ አባት ይሆን ነበር ከክርስቶስ ጋር። ስለዚህ ራሱ ነጠለና አባትነቱን ሲነግረን ወደ አባቴ አለ። አባትነቱን ለእኛ ደግሞ ሲነግረን ወደ አባታችሁ አለን ማለት ነው። ስለዚህ እዚህ ጋር እየነገረን ያለው በምንጸልዩበት ጊዜ በሰማይ ያለው አባታችሁ ሲል የጸጋ አባታችሁ ፈጣሪያችሁን ሲለን ነው። ይቅር እንዲላችሁ በወንድማችሁ ያለውን በደል ይቅር በሉ አለ። ስለዚህ ሰማያዊ ይቅርታን የምንፈልግ ከሆነ ይቅር ያላልነውን ሰው በምድር ላይ ይቅር ማለት እንዳለብን ደግሞ ይነግረናል ማለት ነው። እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ በደላችሁን ይቅር አይላችሁም፣ ይፈርድባችኋል ወይም ይፈረድባችኋል ብሎ እየነገረን ነው ማለት ነው። ስለዚህ ይቅር ያላልነው ሰው ካለ አስበን አስተውለን በደሉን ይቅር ልንለው ይገባል ማለት ነው። ብዙ ጊዜ በይቅርታ ዙሪያ ላይ ብዙ ሰዎች የሚያነሱት ጥያቄ አለ። ብዙ ጊዜ የሚያነሱት ይቅርታ አድርጌለት ልክ እንደ ካሁን በፊት ነው የምኖረው መሆነው ማለት ነው፣ እየበደለኝ ያለኝን እየነጠቀኝ እንዲኖር ነው መፍቀድ ያለብኝ የሚሉ ሰዎች አሉ። ይቅርታ ማድረግ ማለት ያ ሰው ሞት ላይ የሚያደርሰው ነገር ቢኖር መራራት፣ መደንገጥ መቻል፣ የታባቱ የሚል አይነት ስሜት እንዳይኖረን ማድረግ። ሁለተኛው ያ ሰው ሰው በሚፈልግበት ሰዓት ላይ ከሁሉ አስቀድመን እኛ ልንደርስለት እንደሚገባ በደሉን አስበን ሳይሆን ያለን የቀደመ ፍቅራችን አስበን በንጹህ ልቦና እንድንደርስለት በአንደበታችንም በሕሊናችንም በልባችንም ለዛ ሰው ይቅርታ እንድናደርግለት ነው እንጂ መጀመሪያውንም ይበድለን የነበረውን ሰው በዛ በደሉ እንዲቀጥል ፈቅደን እኛ ተጎጂ እንድንሆን የሚናገር ክፍል አይደለም። ለዛ ሰው እንደርሳለን። ከአሁን በፊት አስጠግተነው የሚረብሽ ከሆነ በርቀት በፍቅር መኖር እንድንደርስለት ያለውን ነገር ሁሉ እንድናደርግ እንጂ ደጋግመን ወደ ሕይወታችን እያመጣን እግዚአብሔር አምላክን እስከ መስደብ እስከ ማማረር እንድንደርስ የሚያደርገን ስራ እንድንሰራ ማለት አይደለም። ነገር ግን እሳ ማንም ሰው በልቡ ቂም ይዞ፣ በልቡ ጥላቻን ይዞ፣ በልቡ ለሆነ ሰው ሞት እየተመኘ የእግዚአብሔርን ይቅርታ ያገኛል ማለት አይደለም ማለት ነው። ይህንን በጣም አድርገን ልናውቅ ይገባል ማለት ነው። ስለዚህ ይቅር ያለውን ይቅር ባልን ቁጥር እግዚአብሔር ይቅር ይለናል።
ይቅር ባላልን ቁጥር ደግሞ ይቅር የምንባልበትን ነገር እግዚአብሔር አምላክ ይይዝብናል፣ ወደ ዘላለማዊ ሞት ይፈርድብናል ማለት ነው። ወደ መጨረሻው ክፍል ደርሰናል። በዚህ በማርቆስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደዚህ ይለናል። ይህን ከተናገረ ይህን ካስተማራቸው በኋላ ዳግመኛ ወደ ኢየሩሳሌም ሄደ። በቤተ መቅደስም ሲመላለስ የካህናት አለቆችና ጸሐፍቶች፣ ሽማግሌዎች ወደ እርሱ መጡ። ጸሐፍቶች ማለት መተርጉማን ናቸው። ነቢያት የተናገሩትን ቃል ተርጉመው የሚያስተምሩ ማለት ነው ጸሐፍት ማለት። ካህናት የሚባሉት ደግሞ በቤተ መቅደሱ የክህነት አገልግሎት ይሄ መስዋዕት የማሳረግ ስራ የሚሰሩ ማለት ነው። ፈሪሳውያን ማለት ትንሣኤ ሙታንን የሚያምኑ፣ መላእክት አለ ብሎ የሚያምኑ፣ እግዚአብሔር አምላክ አለ ብሎ የሚያምኑ፣ ከሞት በኋላ ሕይወት አለ ብሎ የሚያምኑ ማለት ነው። ሰዶቅያን የሚባሉት ደግሞ ከሞት በኋላ ሕይወት አለ ብሎ የማያምኑ፣ መንፈስ አለ ብሎ የማያምኑ፣ መላእክት አሉ ብሎ የማያምኑ፣ የሞትን ትንሣኤ የማይቀበሉ፣ በምድር ብቻ ስንኖር እግዚአብሔር ከኛ ጋር አለ፣ ከዛ ውጪ በቃ የለም ሕይወት ብለው የሚያምኑ፣ ሲኦልና ገነት የሚባል መንግስተ ሰማያት የሚባል ነገር የማይቀበሉ ማለት ናቸው። ግን እነዚህ ሁሉ እስራኤላውያኖች የአብርሃም ዘር ናቸው። ስለዚህ የካህናት አለቆችና ጸሐፍት ሽማግሌዎች ወደ እርሱ መጡና በማን ስልጣን ይህን ታደርጋለህ ብለው ጠየቁት። ስልጣን ከማን ነው አሉት። ይህ ሁሉ የምትሰራው፣ ይህን ሁሉ ነገር የምታደርገው፣ ቤተ መቅደሱን የምትረብሸው፣ ነጋዴዎችን የምታስወጣው፣ ሙት የምታስነሳው ይህን ስልጣን ማን ሰጠህ አሉት። ምክንያቱም እነሱ በዓይናቸው እየተመለከቱት የነበረው የማርያምን ልጅ ሰው የሆነውን በጠባብ ደረት የመጣውን በውስንነት የመጣውን ዘመን የሚቆጠርለትን ክርስቶስን ያዩት። ነገር ግን አስቀድሞ እነ አብርሃምን የፈጠረ ዓለምን የፈጠረ በቃሉ ዓለም የተፈጠረ መሆኑን አላወቁም። ስለዚህ በማን ስልጣን ነው የምታደርገው? ሰው ብቻ ከሆንክ እንዴት የእግዚአብሔርን ስልጣን ትይዛለህ ነው? እንዴት ኃጢአት ይቅር ትላለህ? እንዴት ነው እንደዚህ የምታደርገው? ከማን ነው ስልጣን? ሌዊ ከሌዊ ነገድ አይደለም፣ ካህን አይደለህም። ስለዚህ ምንድን ነው ነው ግራ ገብቷቸው ነው የሚጠይቁት። ስለዚህ በማን ስልጣን ይህን ታደርጋለህ አላቸው። ወይስ ይህን ለማድረግ ይህን ስልጣን ማን ሰጠ፣ ማን የሰጠክ ብለው ይጠይቁታል። ጌታችን ኢየሱስም እንዲህ አላቸው፣ እኔም አንዲት ነገር እስኪ ልጠይቃችሁ አላቸው። ንገሩኝ፣ እኔም በማን ስልጣን ይህን እንደማድረግ እነግራችኋለሁ። መጀመሪያ ግን የምጠይቃችሁን ነገር ንገሩኝ አላቸው። የዮሐንስ ጥምቀት ከወዴት ነበረች አላቸው። ምክንያቱም ዮሐንስን የሾመው የለም፣ ዮሐንስ ከሌዊ ነገድ አልነበረም። የዮሐንስ ጥምቀት ከየት ነበረ አላቸው። ከሰማይ ነበረች ወይስ ከሰው ነው ንገሩኝ አላቸው። ምክንያቱም ዮሐንስን ማንም አልሾመም፣ እግዚአብሔር ነበር የሾመው። ስለዚህ ማን የሾመህ ብሎ መጠየቅ አይችሉም፣ ዮሐንስን ተቀብለው ስለነበረ መጥምቀ መለኮትም ማለት ነው። እርስ በርሳቸው እንዲህ ተባባሉ፣ ከሰማይ ነው ብንለው እንኪያ ለምን አላመናችሁበትም ይለናል። ከሰው ነው ብንለው ሕዝቡን እንፈራለን፣ ሁሉ ዮሐንስ በእውነት እንደ ነቢይ ያዩ ስለነበረ ብለው ግራ ተጋቡ። ዘንድሮ በዚህን ዘመን አሁን ባለንበት እንዲህ ዳይላማ ውስጥ የሚከት ጥያቄ የሚጠይቁ አሉ። ክርስቶስ በማስተዋል መልስ ሲሰጥ እኛም ለምንጠየቃቸው ጥያቄዎች በማስተዋል መመለስ እንዳለብን፣ በስሜት መመለስ እንዳላለብን በዚህ ማወቅ እንችላለን። መልሰው ለጌታችን ኢየሱስ አናውቅም አሉት። የማንን? የዮሐንስ ስልጣን ከሰው ይሁን ከእግዚአብሔር ይሁን አናውቅም አሉት። ጌታችን ኢየሱስ መልሶ እኔም በማን ስልጣን ይህን እንደማደርግ አልነግራችሁም አላቸው። ነገር ግን በማን ስልጣን ነበር የሚያደርገው? በራሱ ነው? በአባቱ ነው? ወይስ በመንፈስ ቅዱስ ነው? ወይንስ አብ ወልድ መንፈስ ቅዱስ ባላቸው አንድ ስልጣን ነው የሚያደርገው? ስለዚህ አብ ስልጣን አለው፣ ወልድ ስልጣን አለው፣ መንፈስ ቅዱስ ስልጣን አለው። ሶስት ስልጣን አልልም፣ አንድ ስልጣን እላለሁ። ለምን? አብ ወልድ መንፈስ ቅዱስ በስልጣን አንድ፣ በአገዛዝ አንድ፣ በመፍጠር አንድ፣ በመኖር አንድ ብለን ጠርተናልና። ስለዚህ የኢየሱስ ክርስቶስ ስልጣኑ የአባቱ ስልጣን ነው፣ የመንፈስ ቅዱስ ስልጣን ነው። ልጄ የሚላችሁን አድርጉ በማለት እግዚአብሔር አብም ከሰማይ መስክሮለታልና ማለት ነው። ለዛሬ የነበረን ትምህርት ይህን ይመስላል። የአባታችን የቅዱስ ማርቆስ በረከቱ በሁላችን ላይ ይደር። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረት፣ የሐዋርያት የጻድቃን በረከታቸው፣ የእግዚአብሔር አብ የእግዚአብሔር ወልድ የእግዚአብሔር መንፈስ ቅዱስ በረከት አይለየን። መንፈስ ቅዱስ የሰማነውን በልባችን ያሳድርልን፣ በሕይወት እንድንኖር ያድርገን። የታመሙትን እግዚአብሔር አምላክ ይፈውስ፣ የደከሙትን እግዚአብሔር አምላክ ያበርታ፣ የሚጥሩትን መንገድ ያሳያቸው። እግዚአብሔር አምላክ በቸርነቱ መንግስቱን እንድንወርስ ያድርገን። እንደ ፍቃዱ መከራን ቢመጣ እንድንቀበል የጸና እንድንሆን በልባችን ለእግዚአብሔር አምላክ ይናገርልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እናንተሽ ይህን ይመስላል የዛሬው ትምህርት። የሆነ ነገር ይበሉና ይዝጉልን።
የኔ አባት ቃለ ሕይወት ያሰማል፣ መንግስተ ሰማያት ያወርስልን። በእድሜ በዘመንህ ስታገለግል ኖር እግዚአብሔር ቅዱስ ፈቃድ ይሁን። የእውነት ትልቅ አገልግሎት ነው፣ ትልቅ ስራ ነው። እግዚአብሔር የሰጠህ ጸጋ ደግሞ ይሄ መንግስቱን መንገዱ እንድናይ የምታደርግበት ነውና ሳታክት በዚህ አገልግሎትህ ብዙ የምትባረክ ነውና አገልግሎትን ቀጥል። የኔ አባት፣ የኔ ወንድም በጣም ኮርቼብሃል። በእውነት ሁሌ እየመጣሁ እማራለሁ። ተከታይ እግዚአብሔር በሞገስ እግዚአብሔር ሁሉ ያሳካል።
እማራለሁ።